በነገራችን ላይ የወዲ ረዳ political እውቀት እጅግ ድንቅ ነው። ከሁሉም ደግሞ ለራሱ ክብር የማይጨነቅ፣ ከራሱ ክብርና ፍላጎት ይልቅ ለሕዝብ ክብር የሚታትር መሆኑ ነው። በእሱ የስልጣን ዘመን በተሰጠው ኃላፊነት ዘራፍ ብሎ ጦርነት ላለማስነሳት የተጠነቀቀ ጎበዝ ነው። ከቴዲ ጋር ባደረገው ቃለ ምልልስ ብዙ ነገር ከተናገረው በላይ ተረድቼዋለሁ። የጌታቸው ፖለቲካ ጉዞ በተለይ የራስን ፍላጎትን ለማጎልበት የሚደረግን ሩጫ የገታ የሚያጋለጥም ጭምር ነው። ብትሰድበው አይደንቀውም። የእሱ ጭንቀት ሕዝቡ ነው። ዛሬ ከወንበሩ ስለመነሳት አይጨነቅም። ስለ ትግራይ ሕዝብ መከራና ስደት ግን መፍትሄ ለማምጣት ታግሏል። እሱ ወንበር ላይ ሆኖ ችግሩ ከተፈታ ተቀባይነቱ ይጨምራል፣ እኛንም ይመታናል የሚሉ ጥቂት ጥቅመኞች ሀሳቡ እንዳይሳንቅፈው አሁን ሁሉም ግልጽ አድርጎታል። ምርጫው የህዝቡ ነው። እኔ ግን እስከ መጨረሻው ከጌታቸው ረዳ ሀሳብ ጎን ነኝ። ወዳጆች ቀጥሉ፣ እንቀጥል። መልካም ጉዞ። በልዩነት ውስጥ፣ በሀሳብ ፍጭት ውስጥ ትግራይ በሰላም እንዲታልፍ ፈጣሪ ይርዳል። የሀሳብ ልዩነትን በፍረጃ፣ በዱላና በጥይት ለማስቆም የሚታትሩ የሀሳብ መቀር የገጠማች ቆም ብላችሁ ዶር ኤልሳቤጥ ወጊዮርጊስን በጨረፍታ ኒየማይ ኢትዮጵያ። ኤልሳቤጥ የአዲስ አበባ ዩኒቨርሲቲ የኢትዮጵያ ጥናትና ምርምር ተቋም ዳይሬክተር በነበረችበት ጊዜ እኔም የተቋሙ የሥራ ባልደረባ ነበርኩና ስለ ኤልሳቤጥ ከማስታውሰው ከትውስታ ማህደሬ ጥቂት ሰበዞችን ለመምዘዝ ወደድሁ። ነፍስ ይማር ብለን ዝክረ ነፍሰ ጸር ኤልሳቤጥ ወጊዮርጊስን አብረን እንቀጥል። ኤልሳቤጥ ወጊዮርጊስ። ዶር ፕሮፌሰር አንድሪያስ እሸቴ በፕሬዝደንትነት ዘመናቸው ወደ አንጋፋው አዲስ አበባ ዩኒቨርሲቲ ከጋበዟቸው ምሁራን መካከል አንዷ ነበረች። አብዛኛውን ጊዜ የማትለያትና ከሀገረ አሜሪካ ከእርሷ ጋር አብራ የመጣችው ልበቀናዋና ትሁቷ የምጣኔ ሀብት፣ የኢኮኖሚክስና የኢትዮጵያ ታሪክ ምሁሯ ዶር ሄራን ሰርቀ ብርሃንም ትጠቀሳለች። ኤልሳቤጥ አንጋፋውን የኢትዮጵያ ጥናትና ተቋም በቆየችባቸው ጊዜያት ስታከናውናቸው ከነበሩ ስራዎች መካከልም በኢትዮጵያ፣ በአፍሪካ እና በአፍሪካ አሜሪካውያን ታሪክና ስልጣኔ፣ ባህልና ቅርስ፣ ፖለቲካና ፍልስፍና ላይ አንቱ የተባሉ ምሁራንን በመጋበዝ እውቀታቸውን እንዲያካፍሉ ትላልቅ መድረኮችን በማዘጋጀት የተሳካላት ሴት ነበረች። በዚህም በዩኒቨርሲቲ ውስጥ ምሁራዊ ተዋስኦ intellectual discourse እንዲያብብ በማድረግ ረገድ ሚናዋ ከፍ ያለ ነበር። በእርሷና ጥረት በኢትዮጵያ ጥናትና ምርምር ተቋም ራስ መኮንን አዳራሽ በመገኘት ገለጻ ፒሄብዋይ ኳክቴር ከሰጡ እውቅ ጉምቱ አፍሪካውያን ምሁራን መካከል ፕር አሊ ማዙሪ፣ ፕር መሐሙድ ማምዳን ይጠቀሳሉ። ከሀገር ውስጥም ዶር ደጃዝማች ዘውዴ ገስላሴ፣ ደጃዝማች ወስማት፣ እጅግ የተከበሩ የዓለም ሎሬት ሜድሜትር አርቲስት አፈወርቅ ተክሌ፣ እማማ ጽዮን አምዶ ሚካኤል፣ በወታደሩ ዘንድ ኮዳው ትራሱ በመባል የሚታወቁት የጄል አማን ሚካኤል አንዶም እህት ነበሩ። ሊቀ ጳጳስ ብፁዕ አቡነ መርሐ ክርስቶስ የመሳሰሉ በሁሉም ዘርፍ ያሉ የሀገር ባለውለታ የሆኑ ኢትዮጵያውያን ለትውልድ እውቀታቸውን እንዲያጋሩ መንገዱን በማመቻቸት ረገድ ኤልሳቤጥ ተጠቃሽ ናት። ሌላው የማልረሳው ምናልባትም በዩኒቨርሲቲው ታሪክ የመጀመሪያውን የመንዙማና ነሺዳ ምሽትም በተቋሙ ቤተመዘክር እውን የሆነውም በዶር ኤልሳቤጥ አመራር ዘመን ነበር። ዛሬም ድረስ እነዛ ከወሎ የገጠር ቀበሌዎች የመጡ የስመ ተስረቅራቂ ድምፃቸውና የመንዙማ ዜማቸው በጆሮዬም በልቤም ታትሞ ቀርቷል። ኤልሲ ላለፉት ጥቂት ዓመታት ደግሞ ከተወዳጇ የሸገሯ ጋዜጠኛ፣ የሸገር ካፌ አዘጋጅ፣ የማዕዝ ቋሚ እንግዳ በመሆን ከስራ ባልደረቦቿ ከሆኑት ከዶር ሽመልስ ቦንሳ፣ ረዳት ፕሮፌሰር በቀለ መኮንን፣ ስሜን አያሌው፣ ዶር ተካልኝ ወማርያም ጋር በመሆን ያለመሰሰት እውቀቷን አጋርታናለች። ዶር ኤልሳቤጥን የዘከርኩበትን አጭር ማስታወሻ በአንድ ገጠመዴ ልደምድመው። ዶር ኤልሳቤጥ የኢትዮጵያ ጥናትና ምርምር ተቋም ዳይሬክተር ሆና በመጣች ሰሞኑ እንዲህ ሆነ። የአዲስ አበባ ዩኒቨርሲቲ የኢትዮጵያ ጥናትና ምርምር ተቋም አብዛኞቻችን ሰራተኞች ከስራ መውጫ 15 አሊያም 30 በደቂቃ ቀደም ብሎ መውጣት የተለመደ ነበር። ታዲያ አንድ ኤልሲ በተቋሙ መውጫ በር አካባቢ ቁጭ ብላ ሳለች ጥቂት ሰራተኞች ከስራ መውጫ ቀደም ብሎ ሲወጡ ትታዘባለች። ብዙም ሳትቆይም አብዛኛው ሰራተኛው እየተከታተለ መውጣቱ ማየቷ ያናደዳት ኤልሲ ጥበቃውን አስጠርታ አስተዳደሯን ጥራልኝ፣ እነዚህ ሰራተኞች በአስቸኳይ ይባረሩልኝ፣ አልፈልጋቸውም ስትል ጮኸ ጥብቅ ትዕዛዝ አስተላለፈች። ግን ይህ የኢትዮጵያ እንጂ አሜሪካ አይደለምና የኤልሲ ትዕዛዝ የሚፈጸም አልነበረም ሲመስለኝ ኤልሳቤጥ ስትቆይ ስትቆይ ከደካማው የሥራ ባህላችን ጋር እየተላመደች መጣች መሰል። ጩኸቷንም ቁጣዋንም እየተወችው መጣች። ለመውጫ ያህል ኤልሲ የተቋሙ ዳይሬክተር በነበረችበት ጊዜ አሜሪካ በሚገኘው የኮርኔል ዩኒቨርሲቲ የPhD ትምህርቷን ስትከታተል ነበር። ታዲያ አንድ ወቅት ላይ ከትምህርቷ ጋር በተገናኘ ጉዳይ ወደ አሜሪካ መሄድ ነበረባት። በጉዞዋና በዛ ቆይታዋ በእርሷ ፈንታ ተወዳጁ ዶር ዮናስ አድማሱ ተጠባባቂ ዳይሬክተር ሆነው ነበር። የተቋሙ ሰራተኞች ለዶር ዮናስ የእንኳን ደህና መጡና ለትውውቅ ዋስትና ዝግጅት ላይ እንዲህ አሉ። ኤልሳቤጥ ትቆጣለች፣ ጮኸለች ትላላችሁ የሚል አቤቱታ ደርሶኛል። እኔ ደግሞ በዚህ ጥላ ዶር ዮናስ ሁሌም ከእጃቸው የማይለየውን ጤንጠኛ ባለዘንግ ጥላቸውን እያወዛወዙ እኔ ደግሞ በዚህ ጥላዬ ልውልጣችሁ ልወጋችሁም እችላለሁና ጠንቀቅ በሉ በማለት ፈገግ አሰኙ። በኤልሳቤጥ ጩኸትና ቁጣ ውስጥ ግን ጎልቶ የሚሰማው እውነትና መርህ ነበር። ኒየማይ ዶር ኤልሳቤጥ ወጊዮርጊስ ነፍስሽ በሰላም ትርፍ።